በዛሬው ዕለት ከእናንተ ጋር በግንባር ቀርበው ይህንኑ ርዕሰ ጉዳይ በሚመለከት ማብራሪያ የሚሰጡን አቶ ረጋሳ ከፋለ የኢፌዴሪ ውጭ ጉዳይ ሚኒስትር ዴኤታ ናቸው። አሁን መድረኩን ለሳቸው አስተላልፋለሁ። አመሰግናለሁ።
አመሰግናለሁ። እንደተባለው እንግዲህ በዘንድሮ ዓመት ያው የዲያስፖራ ቀን ሐምሌ 25 እና 26 በሀገር አቀፍ ይከበራል። ሁላችሁም እንደምታውቁት ዲያስፖራው ለሀገሪቷ እና ለራሱ ጥቅም ሲባል ዲያስፖራ ፖሊሲ ተቀርጾ ትውልደ ኢትዮጵያን በተለያዩ ምክንያት ውጭ የሚኖሩ ዜጎቻችን ባለው እድል አጋጣሚ የእውቀት የገንዘብ አቅምም አላቸው። ስለዚህ ዲያስፖራው ለሀገሩ እድገት የራሱ አስተዋጽኦ ማድረግ ይችላል፣ እያደረገም ነው በተግባር። ከጅምሩ ይሄ በፖሊሲ ነው የተመለሰው። ዲያስፖራው በሀገሪቱ እድገት ላይ የራሱን አስተዋጽኦ ማድረግ ይጠበቃል። ይሄን አንዱ ደግሞ የዲያስፖራው ቀን አስፈላጊነቱ በየዓመቱ ሀገሩ እየተገኘ በተጨባጭ ሀገር ውስጥ ያለውን የኢንቨስትመንት እድሎችን የማየት እድል ይኖረዋል። ሁሉም ባይመጣ ደግሞ የተወሰኑት የመጡት ራሳቸው ምን ምን እድሎች እንዳሉ ተመልሰው ለጓደኞቻቸው ይገልጻሉ። ስለዚህ በየዓመቱ በተለያዩ ክልሎች እና በፌዴራል ደረጃ በዓሉ ይከበራል ማለት ነው። እንግዲህ በዘንድሮ ዓመት ባህር ዳር ከተማ ላይ ነው የሚከበረው። የአማራ ብሔራዊ ክልላዊ መንግስትም ከሐምሌ 21 እስከ 24 የዲያስፖራ ቀን ያከብራል። በዛውም ደግሞ እንደ ሀገርም ሀገራዊ የዲያስፖራ ቀን በዛው በዓሉ ይከበራል ማለት ነው። ስለዚህ በተለያዩ ክፍለ ዓለማት ያሉት ዲያስፖራ ወይንም ትውልደ ኢትዮጵያን ዜጎቻችን ይህንን አጋጣሚ መጠቀም ጥሩ ነው። ይህን አጋጣሚ ተጠቅመው በተጨባጭ የሚባለው ነገር መሬት ላይ ምን ይመስላል ብለው ማየት፣ ዘመዶቻቸውንም ሀገራቸውንም በዛው አጋጣሚ ያያሉ ማለት ነው። መጥተው የተለያዩ እድል ነው ማለት ነው። አንዱ ሀገራቸውን፣ ቤተሰቦቻቸውን ይሄ ጥሩ አጋጣሚ እንደሆነም በተጨባጭ እያየን ነው። ልጆቻቸውን ይዘው ይመጣሉ። ልጆቻቸው ከሀገራቸው እንደዚሁም ከዘመዶቻቸው ጋር ጠንካራ ግንኙነት ይፈጥራሉ፣ attachment ይፈጥራሉ። ስለዚህ ይሄ በዓል በየጊዜው ሲከበር ዘርፈ ብዙ ጠቀሜታዎች ነው ያሉት። ይህንን እድል እንዲጠቀሙ ጥሪዬን አስተላልፋለሁ። ጥያቄ ካለ ውይይት ማድረግ እንችላለን። ተጨማሪም የሚጨመር ካለ እንዲጨመር እናደርጋለን።
እሺ፣ እንግዲህ በመቀጠል አቶ ደመቀ አጥናፉ የዲያስፖራ ጉዳዮች ዳይሬክተር ጀነራል ተጨማሪ ማብራሪያ ይሰጡናል።
ቅድም ክቡር ሚኒስትር ዴኤታው እንደገለጹት በሀገር ደረጃ የምናከብረው በዓል ሁለት ፕሮግራሞች ይኖራሉ። አንደኛው የፓናል ውይይት ነው። የፓናል ውይይቱም በአብዛኛው ውጭ ያሉት ኢትዮጵያና ትውልደ ኢትዮጵያውያን በትውልድ ሀገራቸው በንግድ፣ በኢንቨስትመንት ለመሳተፍ የሚያስችላቸውን ትክክለኛ መረጃ እንዲያገኙ ለማስቻል በሚመለከታቸው የሀገራችን የፌዴራል ሴክተር መስሪያ ቤቶች ዲያስፖራው በ micro, small medium investment sectors ባሉት አማራጮች ዙሪያ፣ ሁለተኛ ውጭ ያሉት ዲያስፖራዎች እንደሚታወቁት በሀገር ውስጥ የውጭ ምንዛሬ አካውንት እንዲከፍቱ ተፈቅዶላቸዋል። ስለዚህ በርካታ ዲያስፖራ አባላት ይህን እድል እየተጠቀሙ ነው። ባለፉት 10 ወር ብቻ ከ5,000 በላይ ውጭ የሚኖሩት ኢትዮጵያና ትውልደ ኢትዮጵያውያን የውጭ ምንዛሬ አካውንት ከፍተዋል በሀገር ውስጥ። ስለዚህ ይህን እድል በስፋት እንዲጠቀሙ ለማስቻል ይሄንን በሚመለከት ለውጭ ላሉት ኢትዮጵያና ትውልደ ኢትዮጵያውያን ያሉት በሀገር ውስጥ የውጭ ምንዛሬ አካውንቶች እንዴት ይከፍታሉ፣ የእስካሁን ሂደት ምን ይመስላል? ቀጣይስ ምንድን ያሉ ችግሮች? ይህን እድል በስፋት እንዲጠቀሙ ለማድረግ ሰፊ ገለጻና ማብራሪያ ውይይት የሚያደርጉበት ነው። ሶስተኛው በርካታ ዲያስፖራ አባላት በቢዝነስ ኢንቨስትመንት በግልም የተለያዩ እቃዎች ወደ ሀገር ቤት ይዘው ይመጣሉ፣ ማሽነሪና የግል መገልገያዎች። ስለዚህ የጉምሩክ አሰራር ምን ይመስላል? የበርካታ የዲያስፖራ ችግር ይሄ ነው። እዚህ ላይ ዲያስፖራው ትክክለኛውን መረጃ እንዲያገኝ ለማስቻል በጉምሩክ አሰራሮች ላይ ለዲያስፖራው ትክክለኛ ግንዛቤ እንዲያደርግ መረጃ የሚሰጥበት ነው። ከዚህ ጋር እንደምታውቁት አንድ ሰው በሀገር ውስጥ በቢዝነስ ኢንቨስትመንት ለመሳተፍ tax identification number ማውጣት አለበት። ከዚህ በፊት ዲያስፖራ አባላት ቢዝነስ ኢንቨስትመንት እዚህ ሀገር ውስጥ ገቢ የሚያስገኝ የመኖሪያ ቤትም ሲገነቡ የ tax identification number ለማውጣት የጣት አሻራ አገር ቤት መጥቶ ነበር የሚሰጡት። ካምና ጀምሮ የጣት አሻራ በርቀት ሆነው በሚስዮኖች መስጠት ተጀምሯል። Still ይህንንም የውጭ ያሉ ዲያስፖራዎች ይሄ የተከፈተውን እድል እንዲያውቁ ለማድረግ ባሉበት ሀገር ሆነው በሚስዮኖች ሆነው ይሄኛውን የተፈቀደውን የርቀት የጣት አሻራ አሰጣጥ መመሪያን በይፋ እንዲያውቁት በስፋት እንዲያውቁት የማድረግ ገለጻ ይደረጋል። አራተኛው ስለ ህዳሴ ግድብ ግንባታ የደረሰበት ከዚህም የዲያስፖራ አስተዋጽኦ እስካሁን ምን ይመስላል የሚለው ላይ ገለጻ ተደርጎ ውይይት ይካሄዳል። ይሄ አንድ ፓናል ውይይት ነው። ሌላው ደግሞ ጎን ለጎን ወርክሾፕ አለ። የዲያስፖራ ምሁራን ለምሁራን ብቻ professional የሆኑ ዲያስፖራዎች በእውቀትና ቴክኖሎጂ ሽግግር መሳተፍ እንዲችሉ የሚያስችል ወርክሾፕ ይዘጋጃል። እዛ ወርክሾፕ ላይ በትምህርት፣ በጤና፣ በሳይንስና ቴክኖሎጂ በተመረጡት መስኮች ትኩረት በሚሰጣቸው ዲያስፖራዎች የሚያደርጉትን ተሳትፎ ይበልጥ ለማስፋፋት የሚያስችል የወርክሾፕ ይካሄዳል። ስለዚህ በሀገር አቀፍ ደረጃ የሚካሄደው ፕሮግራም ፓናል ውይይት አለ፣ ወርክሾፖችም ይኖራሉ ማለት ነው። ለመጨመር የፈለኩት ይሄ ነው። አመሰግናለሁ።
በዓሉን ከማክበር ባለፈ በአሁኑ ወቅት በተጨባጭ የኢትዮጵያ መንግስት ከዲያስፖራው ጋር ያለው ግንኙነት ምን ይመስላል? ምክንያቱም የሚሰሙ ብዙ ልል ነገሮች አሉ። ዲያስፖራው ገንዘብ በማዋጣትም የህዳሴውን ግድብ በመደገፍም በሌሎች ጉዳዮችም ወደኋላ ብሏል የሚባሉ ነገሮች አሉና በዚህ ላይ ግልጽ የሆነ ነገር ቢነገር። ከዚህም በተጨማሪ ደግሞ የዲያስፖራ association ኑ ራሱ እዚህ ከመንግስት ከውጭ ጉዳይ ጋር foreign affair ጋር አለ እና እንቅስቃሴው አይታይም፣ እንደዚህ ነው ብሎ መረጃም ለማግኘት ራሱ ብዙ ጊዜ ሲሞከር የሚገኝበት ነገር የለም እና በግልጽ የሚሰራው ነገር አሁን ምንድን ነው የሚለውን ቢመልሱ ነው። አመሰግናለሁ።
አመሰግናለሁ። ሰላማዊት ከኢቢሲ። ሁለት ጥያቄዎች አሉኝ። አንደኛው ያው የዘንድሮ ለሁለተኛ ጊዜ እንደመካሄዱ መጠን የመጀመሪያው የዲያስፖራ በሀገር አቀፍ ደረጃ የተካሄደው የዲያስፖራ በዓል በተጨባጭ የመጣውን ለውጥ በዚህ አንድ ዓመት ውስጥ የተደረገ ዳሰሳ ካለ፣ የተደረገ ጥናት ካለ እና እሱን በተመለከተ በዚህ ዓመት የሚጠበቁት ለውጦች ምን እንደሆኑ ቢገለጽ ነው። ሌላው ደግሞ በዓሉ ላይ እንግዲህ ሲነገር እንደነበረው የኢንቨስትመንት አማራጮች እንዲሁም የተለያዩ ጉዳዮች እንደሚዳሰሱ ተገልጿል። ከዛ በተጨማሪ ግን አንደኛ ቱሪዝምን በተመለከተ በክልሉ ያሉ የቱሪዝም ሀብቶችን ለዲያስፖራው ለማስተዋወቅ የታቀደው ነገር ምንድን ነው? ከዛም በተጨማሪ ደግሞ ዲያስፖራ ወደ ሀገር ሲመጣ አብሮ ልጆቹን ወጣቱን የዲያስፖራ ማህበረሰብም ይዞ ይመጣል ተብሎ ይታሰባል እና እዚህ ካለው የወጣቱ ማህበረሰብ ጋር ለማገናኘት እንዲቻል መረጃ እንዲለዋወጥ ለማድረግ የታቀዱ ነገሮችስ በዓሉ ላይ ካሉ እነሱ ቢገለጹልን። አመሰግናለሁ።
የዲያስፖራ በዓልን ተያይዞ የመጡ ውጤቶች ምን ይመስላሉ? በአማራና በኦሮሚያ ክልል በርካታ የዲያስፖራ አባላት በኢንቨስትመንት ለመሰማራት ተመዝግበው እንደነበር ይታወሳል እና ከዛ በኋላ የመጡ ውጤቶች ምን ይመስላሉ ናቸው። በሁለተኛው ደረጃ ባሳለፍነው 9 ወራት ከ94 ሚሊዮን በላይ ለግድቡ የቦንድ ግዢ መፈጸሙ ይታወሳልና እነዚህ የዲያስፖራ አባላት ለህዳሴ ግድቡ የራሳቸውን አስተዋጽኦ እያደረጉ ያሉ አካላት እንደመሆናቸው ህዳሴውን ግድብ በአካል ተገኝተው እንዲጎበኙስ የጉብኝት ስነስርዓት አልተደረገም? በህዳሴው ዙሪያስ የፓናል ውይይት የለም ወይ? አመሰግናለሁ።
እንደ ሁልጊዜው ሁሉ ዳያስፖራው ጠብቆ የሚመጣቸው ልዩ ምቹ ሁኔታዎች አሉ። ከዚህ ቀደም ከተደረጉላቸው ጋር በተያያዘ ከኢንቨስትመንቱም ከሌሎች ጥቅማ ጥቅሞችም ጋር በተያያዘ እና ያ ነገሮች እንዳለ ሆኖ ማለታቸው ባለፈው ጊዜ ቅሬታ እንደፈጠረባቸው ሲናገሩ በተለያየ ጊዜ ሰምተናል። እና ያ ነገር ምናልባት የዘንድሮ ላይ ጫና አይፈጥርም ወይ? የሚመጡት ላይ በአጠቃላይስ ምን ያህሎች ይመጣሉ ብላችሁ ነው እናንተ expect የምታደርጉት የሚለው ነው። አመሰግናለሁ።
አሰራሮች፣ ምቹ ሁኔታዎች ጠብቀው ነው የሚመጡት እና ከዛ ጋር በተያያዘ አገር ውስጥ ሲመጡ አንዳንድ ስንሰራ የሚገጥሙ ነገሮች የምናገኛቸው ዲያስፖራዎች የሚሰጡን አስተያየት ምንድን ነው? Bureaucratic የሆኑ ነገሮች still እንዳሉ፣ አንዳንድ ፍቃድ በማውጣት ሂደት፣ ጉምሩክ አካባቢ ማሽነሪ በማግባት ሂደት ላይ፣ በማስገባት ሂደት ላይ still ያልተፈቱ ነገሮች የሉም ወይ? እዛ የለመዷቸውን አሰራሮች እዚህ ሳያገኙ ሲቀሩ frustrate የማድረግ ነገር፣ እዛም ካሉት ጋር communicate በማድረግ more ሌሎች ዲያስፖራዎች እንዳይመጡ የሚፈጠሩ ነገሮች የሉም የሚሉት ነገሮች ላይ አስተያየት ቢሰጥበት ብዬ ነው። አመሰግናለሁ።
እንደ አጠቃላይ በዓሉን ምክንያት በማድረግ ሰፊ ውይይቶች ተደርገዋል በየክፍላተ ዓለማቱ። ስለዚህ ዲያስፖራው ኢትዮጵያ ውስጥ ያለውን ነባራዊ ሁኔታ እንዲገነዘብ የማድረግ ጉዳይ ነው። ያሉ ሁኔታዎችን የተወሰኑ ችግሮችን አጋነው የሚያነሱ አሉ። በነገራችን ላይ መሆን ያለበት የሀሳብ ልዩነቶቹ ችግር የለውም፣ ጤነኝነት ነው የሀሳብ ልዩነቶቹ። ጤነኛ ያልሆነው አካሄድ ሌላው ሀሳቡን እንዳይገልጽ በጉልበትና በሌላ ጫና መፍጠር ነው። አንድ ዲሞክራሲያዊ ያልሆነ አካሄድ እሱ ነው። ስለዚህ በተለያየ ቦታ ብዙ ዲያስፖራ አባላት ስብሰባ ሲያደርጉ እኔም የነበርኩበት ካናዳን ብንወስድ የተለያዩ ቦታ ጥሩ ውይይቶች አሉ። በአንጻሩም ደግሞ ውይይቱ እንዳይካሄድ የራሳቸውን አስተዋጽኦ ሲያደርጉ የነበሩ አካሄዶች አሉ። ስለዚህ አካሄዱ በሂደት የሚቀየሩ ናቸው። በሂደት የሚቀየሩ ምንድነው? ሀገራችን ውስጥ ያለው ልማት እያደገ በመጣ ቁጥር መጥፎ የሚያስቡ ላይ እየከሰሙ ይመጣሉ። ከተለያዩ አመለካከት በመነሳት የኢትዮጵያን ችግር የሚያጎሉ የሀገር ቤቱ አገር ቤት ያለው ችግር እየተቀረፈ ሲመጣ ሀገራችን አሁን በጀመርነው ፍጥነት እድገታችን እየተፋጠነና ያለው ለውጥ እየጨመረ ሲሄድ ተቃራኒው ደግሞ እየቀነሰ ይመጣል ማለት ነው። ስለዚህ እንደ አጠቃላይ ችግሮች የሉም ማለት አይደለም። ያ ችግር በልኩ መገለጽ አለበት ነው። ችግርም ቢኖር የሌለን ችግር ከምረው ኢትዮጵያ ውስጥ የሌለን ነገር አጉልተው ማጋነን ነው ችግር የሆነው። ይሄ ችግር እንዴት ይፈታል? በተጨባጭ አገር ቤት ያለው ቅድም እንዳልኩ ሀገራችን ውስጥ ያለው ሰላም፣ ልማት ችግሩን ይፈታዋል። የዲያስፖራ አባላትም ደግሞ በዚህ በዓል ላይ ሲገኙ ኢትዮጵያ ውስጥ ምን አለ፣ እዛ ሲወራ የነበረው ምንድን ነው የሚለውን ነገር ልዩነቱ ነው ያለው። በተጨባጭ ኢትዮጵያ ውስጥ ያለውን በአካል ያውታል ማለት ነው። የስሚ ስሚና የተጋነነ የ social media ሚዛኑን የለቀቀ ያንን ከማጉላት በተጨባጭ ምን ይመስላል የሚለው ይታያል። እዚህ የመጣው ደግሞ ያንን አይቀበለውም። ይሄ ካለፉት ያገኘነው ጥቅም ይሄ ነው። አንዱ የመረጃ ክፍተቶቹ እንዲስተካከሉ የማድረግ እድል ፈጥሯል። ዲያስፖራ ኢትዮጵያ ውስጥ ይመጣል። ይህ ከሚሊኒየም ጀምሮ በመሰረቱ እየቀየረ የመጣ ነው። አብዛኛው ቁጥር ያለው ዲያስፖራ ኢትዮጵያ ውስጥ ሲመጣ ኢትዮጵያ ውስጥ ያለውን ነባራዊ ሁኔታ በትክክል ይገልጸዋል። በቀላሉም ደግሞ ለተዛባ information፣ ለተዛባ መረጃ የተጋለጠ አይሆንም ማለት ነው። ስለዚህ መንግስት ትልቅ ትኩረት ሰጥቶበት ነው ያለው። በፖሊሲ አቅጣጫ ነው። ይሄ ዲያስፖራው ለሀገሩ የሚያደርገው አስተዋጽኦ ከፍተኛ መሆኑን ይረዳዋል። ለምን ቅድም ያልኩት ነው። እውቀት አላቸው። እውቀት ያለው ሀገር ውስጥ ነው የሚኖሩ በብዛት በአውሮፓ እና በሰሜን አሜሪካ ያሉት እውቀት ያለበት እውቀት ይሸጋገራል ወደ ሀገራችን። ይህንንም እያደረጉ ያሉ ብዙ ዲያስፖራ አባላት አሉ። ገንዘብም አላቸው በተነጻጻሪነት። ይህን ሲያደርጉ መጀመሪያ ተጠቃሚ ደግሞ ራሳቸው ናቸው። ዲያስፖራው ራሱ ራስን ጠቅመ ሀገርን እንድጠቅም ነው። የመጀመሪያው ተጠቃሚ ራሱ ነው። ራሱን ሳይጠቅም ሌላውን መጥቀም አይችልምና የፖሊሲ አቅጣጫ እሱን ነው ስንደግፍ ከኢትዮጵያዊ እጅግ የተለየ የሚገድበው ነገር የለም። ዲያስፖራው ምንም የሚገድበው ነገር እንደ ኢትዮጵያዊ ዜጋ ጥቅሞችን ያገኛል፣ ብዙ ጥቅሞችን ያገኛል። ስለዚህ የሚገድበው የለም። የሚገድበው እስካለ ድረስ ደግሞ ተጠቃሚ መሆን ማበረታታት ነው። የዲያስፖራ ዘርፍ ውጭ ጉዳይ ላይ ያለው እንደ ውጭ ጉዳይ ይሄንን ዘርፍ የምንከታተለው የምንደግፈው በየኤምባሲ ያሉ ኤምባሲዎቻችንና ዲፕሎማቶቻችን የሚሰሩት ስራ ይሄንን ነው። በተሳሳተ አስተሳሰብ፣ በተሳሳተ አመለካከት ማግኘት ያለባቸውን ማጣት እንደሌለባቸው ያስተምሯቸዋል። ስለዚህ መንግስት ትልቅ ትኩረት ሰጥተው አስተሳሰብን የመቀየር፣ አስተሳሰብ ማለት ልማታዊ አስተሳሰብ፣ ልማት መኖሩን ከልማት ተጠቃሚ እንደሚሆን ሌሎች አመለካከቶች የግላቸው ነው የሚሆነው። ስለዚህ መንግስት በቅርበት ከዲያስፖራው ጋር ይሰራል ማለት ነው። ስለዚህ ይሄ ትልቅ ሁኔታ ነው። አገር ውስጥ ያለው የዲያስፖራ ማህበር አብረን እንሰራለን። በተለይ ከውጭ ጉዳይ ሚኒስቴር ጋር በየጊዜው ስብሰባ እናደርጋለን። በየጊዜው ደግሞ የዲያስፖራ አባላት የሚያነሱት ጥያቄዎችን እንቀርፋለን። እንግዲህ ምንድነው ሀገር ውስጥ ያለው አሰራር ለዲያስፖራውም ይሰራል። ሀገር ውስጥ ያለው የቢሮክራሲክ እና የመልካም አስተዳደር ችግሮች እንደተባለው ዲያስፖራውንም ይጎዳዋል። ይሄ አሰራር ያው እንደ አጠቃላይ ይዘን መቅረፍ አለብን። የቢሮክራሲያዊ አሰራሮቹ ዘመናዊ በሆነ አሰራር እንዲተኩ የማድረግ ሂደቶች አሉ፣ ጅምሮች አሉ፣ በቂ አይደሉም ነው። የሰለጠነ ሀገር ያለ አሰራር ነው፣ ትክክል ነው። የሰለጠነ አሰራር ያለበት ሀገር ውስጥ ይኖራሉ አብዛኛዎቹ ማለት ነው። አብዛኛዎቹ ባለሀብቶች ደግሞ በየጊዜው ኢትዮጵያ ውስጥ ይጎርፋሉ። ዛሬ አሁን ፕሮግራም ከመካሄዱ በፊት ከካናዳ ፎረም፣ ኢትዮ ካናዳ ፎረም ብዙ ቁጥር ያላቸው ባለሀብቶች ነበሩ። ቁጥራቸው እጅግ በጣም ከፍተኛ የሆነ ከአሜሪካ፣ ከካናዳ፣ ከአውሮፓ፣ ከቱርክ፣ ከህንድ፣ ከቻይና ይመጣሉ። ሲመጡ ኢትዮጵያ ውስጥ ጥሩ እድል እንዳለ ይገልጻሉ። ኢትዮጵያ የተረጋጋች ሀገር፣ ሰላም ያላት ሀገር እንደሆነ ይገልጻሉ። ይሄ በተጨባጭ ያውቁታል፣ ከሌላ አንጻር ያውቁታል። ይሄ ስለሆነም አንዳንድ ቅድም የተባለው ቢሮክራሲያዊ አሰራሮቹ ያደናቅፋቸዋል የሚባለው ችግሮቻችንን ስለምናውቅ እሱን ለመፍታት እንደ መንግስት ከፍተኛ ትኩረት ሰጥተን እንሰራለን። ችግር አለ ስንልም እንደ መንግስትም የመልካም አስተዳደር ችግር አለ ብለን ስናነሳ ያን ችግር ለመፍታት ነው እንጂ ችግሩን ሚዛን አስተው ወደ ሌላ ጠርዝ መውሰድ አይደለም። አንዳንዱ ወደዛ የመሄድ አዝማሚያም አለው። መሻሻሎች አሉ። የአምና መሻሻል ለዘንድሮ ዋስትና አይሰጥም። ከአምናም መሻሻል አለበት። ጊዜው ያው በዘመናዊ አሰራርን የሚከተል ስለሆነ ያኛው ችግሩንም ስለምናውቅ ያ ይስተካከላል። ኢትዮጵያዊ ስለሆኑም ደግሞ ይታገላሉ ራሳቸውም። ቅድም ያልኳቸው ኢትዮጵያ ውስጥ የጠቀስኳቸው ሀገሮች ኢትዮጵያ ውስጥ የተመቸ የኢንቨስትመንት እድል አለ ብለው እነሱ ኢንቨስት ለማድረግ በሚጥሩበትና በተጨባጭም ራሳቸውን ጠቅመው ሀገር በሚጠቅሙበት ሁኔታ ዲያስፖራውም ደግሞ ትውልደ ኢትዮጵያዊ ደግሞ ይህን እድል መጠቀም አለበት ነው። በዋናነት ሊሰመርበት የሚገባ ዲያስፖራው ሊጠቀም ይገባል፣ እድል አለ ነው። እሱ ነው ሊጠቅም ብቻ አይደለም፣ ሲጠቀም ይጠቅመናል። ባለሀብትም ለዚሁ ነው። የውጭ ባለሀብት ራሱም ሲጠቀም የሀገሪቷን ዜጋ ይጠቅማል፣ የስራ አጥ ቁጥር ይቀንሳል። ሌሎች ሌሎች በዋናነት ግን ባለሀብቱ የሚመጣው ራሱን ሊጠቅም ነው። ቀጥሎ ነው ሌሎቹ ተጠቃሚዎች። እኛ ደግሞ ዜጎቻችን ሀገራችን እንድትጠቀም ነው። ባለሀብቱ በፊቱንም ያው ሀብት ያለው ነው። ስለዚህ የጋራ ነው ማለት ነው። የአንድ ወገን ብቻ አይደለም። ያመጣው ለውጥ በመሰረቱ የአስተሳሰብ ለውጥ ነው።
እኛ የምንሰራው በዋናነት የአመለካከት የአስተሳሰብ ነው። ኢትዮጵያ እድገት እያመጣች ሀገር ነች። ለውጥ እያመጣች ያለች ሀገር ነች። ስለዚህ እዚህ እድገት ውስጥ እዚህ ለውጥ ውስጥ ተጠቃሚ መሆን አለባቸው የሚል ነው ውይይታችንም በየቦታው ሄደንም ስናወያያቸው። ስለዚህ ምንም ያህል የተለያዩ እንቅስቃሴ አለ ብለን የምናነሳው ወቅቱ የሚፈጥራቸው እንቅስቃሴዎች ይሄ የትም ቦታ የሚከሰት ነገር ነው። ችግር ሲከሰት ትንሽ ወደ ጫፍ የመውጣት ነገር ነው እንጂ ችግር ይከሰታል። ችግሩ ወቅቱን ጠብቆ ይቃለላል። ወቅታዊ ሁኔታው በመጠቀም ከመጠን በላይ የመጋነን ሁኔታዎቹ በየተለያዩ ክፍለ ዓለማት ቢኖሩም አስተሳሰቡ ግን መቀየር ጀምሯል። ሁለተኛው ደግሞ ኢንቨስትመንት ነው። ኢንቨስትመንቱም በከፍተኛ ቁጥር ነው የጨመረው። በተለይ ኦሮሚያ ላይ ባለፈው እንዲሁም በትግራይ ክልልም በተካሄደው የዲያስፖራ ቀን የኢንቨስተር ቁጥር የዲያስፖራ ኢንቨስተር ቁጥር በከፍተኛ ሁኔታ ነው የተቀየረው። ከዛ በላይ ግን አስተሳሰቡ ላይ ነበረና ኢትዮጵያ በተጨባጭም ለውጥ ውስጥ ያለች ሀገር ነው ብሎ የማመንና ያንን አስተሳሰብ ራሱ ወስዶ ሌላው ላይ መስራት ትልቅ ሁኔታ ነበር ማለት ይቻላል። የህዳሴ ግድብ ሁሉንም ማሳየት ይቸግራል። ለአብዛኛው ቁጥሩ ከፍ ያለ ቁጥር ነው የምንጠብቀው። በዋናነት ግን አጠቃላይ ግድቡ አሁን ምን ላይ ያለ የሚለውን ነገር አንድ ግማሽ የተወሰነ የፓናል ፕሮግራም ይዘናል። እሱ መናገር በሚችል መልኩ ማለት ነው። አሁን ያለውን ቪዲዮ ሊሆን ይችላል፣ ምስል፣ ሌሎች ሌሎች መግለጽ ገላጭ በሆነ መልኩ የፓናል ፕሮግራም አለን። የህዳሴ ግድብ ያለበት ደረጃ እና የሚጠበቅባቸው ከዛ በፊትም ያደረጉትን recognition የሚሰጥና ሌሎች ተግባራት በህዳሴ ግድብ ዙሪያ ፕሮግራም አለን እና በአካልም የማየቱ ጉዳይ እድል ይኖራል ማለት ነው። የሚመጡት ቁጥር እስካሁን የተመዘገቡት ወደ 3500 ተመዝግቧል። እንግዲህ በዋናነት ምቹ ሁኔታዎች እንደ አጠቃላይ ነው። ምቹ ሁኔታዎች ለኢንቨስትመንት ምቹ ሁኔታ የምንፈጥረው ለአጠቃላይ ለኢንቨስተሩ ነው። ለአጠቃላይ ለኢንቨስተሩ የተመቸ environment መፍጠር እንደ አቅጣጫ ያስቀምጥንና ይህንንም ተግባራዊ እንዲሆን ክትትል የምናደርግበት ሁኔታ ነው። በአጠቃላይ ትውልደ ኢትዮጵያን የሀገራቸውን እድገት ላይ ያው በመሰማራት አሁን እንዳደረጉት ሁሉ በቀጣይም ሰፊ ቁጥር ያለው በውጭ ሀገር ያፈሩትን ሀብት ኢትዮጵያ በጣም እንዳደጉት ሀገር ውድድር ከባድ አይሆንም። በቀላሉ ተወዳዳሪ መሆን ይቻላል። በቀላሉ ገበያ ውስጥ መግባት ይቻላል። ይሄ እድል ነው ያለው። ስለዚህ በዚህ እድል መጠቀም እንዲችሉ ነው በከፍተኛ ሁኔታ እየሰራን ያለን። አመሰግናለሁ።
በህገ ወጥ መንገድ የተሸጡ ቦንዶች እየተሰበሰቡ ነው በአሜሪካን ሀገር ሲባል ነበርና በዚህ ላይ የእርስዎን አስተያየት ቢሰጡ ነው። አመሰግናለሁ።
ቁጠባ ሂሳቡ ስንት ደርሷል ማለት ይቻላል? ቢገለጽልኝ።
ሙራት እባላለሁ ከአይጋ ፎረም። ባለፈው ዓመት ይሄ የዲያስፖራ ሲካሄድ አዲስ አበባ ላይ በዋዜማው በጣም ከፍተኛ መጨናነቅ ነበር። በዋዜማው ባጅ ይሰጥ ነበር እና ብዙ ዲያስፖራዎች ሲንገላቱ ነበር። እንዲያውም አንዳንድ ስምም ይዛባ ነበር ከችኮላ ከብዛት ሰራተኞቹ የሚያስተናግዱትም የሚያስተናግደው አካል የተመደበው በጣም ብዛት ያለው በርከት ተጨናንቀው ስለነበር ስምም የአባት ስም ይሳሳታል። እንደዚህ አይነት ችግሮች በጣም ነበርና ይህንን ለማስተካከል ምንድን ነው ሌላው ምናልባት ከሆነ ሚኒስትር ጋር ይሄ አረብ ሀገር የሚኖሩ ሰዎች፣ አረብ ሀገር የሚኖሩ የኢትዮጵያ ተወላጆች እዚያ ሆነው በሪያል ለቁጠባ ቤት ለቤት መስሪያ በሪያል ሲቆጥቡ ቆይተው ሲመጡ በአጋጣሚ በተለያየ ሁኔታ አቋርጠው ይመጣሉ። መጥተው ሀገር ውስጥ ሲመጡ በብር መቆጠብ አትችሉም፣ የግድ በሪያል ነው። እንግዲህ ተመልሰው አይሄዱም። እነኚህ ሰዎች ጥለው መጥተዋል ጨርሰው ወይም ኮንትራታቸው ይሆናል ወይም በአጋጣሚ በቤተሰብ በተለያየ ምክንያት እና ሲመጡ በሪያል ነው የምትቆጥበው። እንዴት እመለሳለሁ? አሁን እኮ ሀገሬ ተመልሻለሁ። ይሄ ጉዳይ መፍትሄ የታጣ ጉዳይ ያጡ ሰዎች አሉና አንድ ሁለት ማመልከቻም እዚህ ውጭ ጉዳይ ሚኒስቴር መታ አንድ ባልደረባ ነች መታ አመልክታ ይሄ መፍትሄ የሌለው ጉዳይ ነው ያለቻት እና እንግዲህ አልመለስ እኔ ወደ ሳውዲ ወይም በብር ይቀበለኝ መንግስት፣ በብር የማይቀበለኝ ከሆነ ምንድን ነው የማደርገው ብላ መፍትሄ የሌለው ጉዳይ ነው። ይሄ አንድ። ሌላ አሁን ምናልባት ይሄ ከእናንተ ጋር ይመለከት ዛሬ አንድ መግለጫ መጥቶ ነበር። የኤርትራ ስደተኞች በማይዓይኒ፣ ሕንጻጽ፣ ሽመልባ፣ አሳይታና ሰመራ ያሉት እና አዲስ አበባ ያሉት ለ16 ሰላማዊ ሰልፍ ያደርጋሉ በሚል አራ የላከው መግለጫ ነው። ሰላማዊ ሰልፍ ያደርጋሉ አዲስ አበባ እንደዚህ አለና እነኚህ ክልል ያሉት ስደተኞች በስደተኛ ካምፕ የሚኖሩት ለመዘገብ የሚፈልጉ ጋዜጠኞች በራሳችሁ ወጪ እንድትመጡ ድርጅታችሁ ይሸፍንላችሁ ነው የተባለው። እና ይሄ ምናልባት አንዳንድ እንደኔ አይጋ ፎረም በጀት የሌላቸው ሚዲያዎች ያንን እዛ ያለው ስደተኛ ለመሸፈን ብትፈልግ በራሳህ ወጪ ሄደህ ሸፍን የሚል ነገር እንደው በውጭ ጉዳይ እንዴት ያየዋል? ምናልባት ይመለከተዋልስ? አመሰግናለሁ።
ነገር አንደኛው ኢንቨስትመንት ነው፣ ሁለተኛው ደግሞ የእውቀት ሽግግር ለማድረግ ነው እየተባለ ነው እየተነገረ ነው ያለው። እና በኢንቨስትመንት ምን ያህል ሰዎች engage አድርገው ምን ያህል የስራ እድል ፈጥረዋል በተጨባጭ የሚለው ነገር ቢገለጽ ጥሩ ነው ብዬ አስባለሁ። ሌላው በእውቀት ሽግግርስ ምን ተሰራ በተጨባጭ፣ ያንንም brief ብታደርጉ መልካም ነው ብዬ አስባለሁ።
ዘንድሮ በ10 ወር ብቻ 4.5 ሚሊዮን ዶላር በላይ ነው የተሸጠው። ሲነጻጸር ከአምና ከዚህ ወር ጋር ሲነጻጸር ከፍተኛ ነው። 4.5 ሚሊዮን ዶላር። ከዚህ ውስጥ 70% የቦንድ ሽያጭ የተካሄደው በመካከለኛው ምስራቅ ነው። ትልቁ ቦንድን ደግሞ በቤይሩት ነው። የኢትዮጵያ ኤምባሲ ከ700,000 ዶላር በላይ፣ 95% ይህን ቦንድ የገዙት ለቤይሩት ሴቶች ናቸው፣ ሴት እህቶቻችን ናቸው። ስለዚህ የቦንድ ሽያጩም በጣም ትልቅ ነው። የውጭ ምንዛሬ account የከፈቱት በአመት 4,000 ወደ 200 ናቸው። ዘንድሮ በ10 ወር ብቻ እንኳን 5,100 ነው። እነኚህ 5,100 የቆጠቡት 36 ሚሊዮን ዶላር ነው። አምና 27 ሚሊዮን ዶላር ነው የቆጠቡት በውጭ ምንዛሬ። ዘንድሮ ግን account ከፍቶ በ10 ወር ብቻ የቆጠቡት 36 ሚሊዮን ዶላር ነው። እድገት አለው፣ እድገት አሳይቷል። ከኢንቨስትመንት አንጻርም ትልቅ ነው። አምና እንኳን ከእነኚህ የዲያስፖራ ቀኖች መከበር ትልቅ ለውጥ አምጥቷል። አምና በራሱ በኤምባሲውና በውጭ ጉዳይ ብዙ ዲያስፖራዎች በራሳቸው እየሄዱም ኢንቨስትመንት ፍቃድ ያወጣሉ። ከወረዳ ጀምሮ limitation የለውም። ስለዚህ data የመሰብሰቡ በጣም አስቸጋሪ ነው። ይህን ስራ ጀምረናል። ምን ያህል ነው በአጠቃላይ በሀገር ደረጃ ዲያስፖራው የቢዝነስ ኢንቨስትመንት አስተዋጽኦ ለ GDP ስንት percent ነው የሚለውን ለማድረግ almost ስራ ጀምረናል። ዲያስፖራው በፈለገበት በተወለደበት ሄዶ ከትንሽ ከ micro business ይችላል፣ ቡቲክ ከመክፈት ጀምሮ የተፈቀደለት። ስለዚህ ይሄን record አድርገው ከወረዳ ጀምሮ በአገር አቀፍ ደረጃ ያለውን ስዕል ለማሳየት almost ጀምረናል። ግን የአምናውን ብቻ ስናይ የዘንድሮውን 10 ወር 2870 በላይ ዲያስፖራ አባላት በኢንቨስትመንት በተለያዩ ክልሎች ለመሳተፍ በተለያዩ ሴክተሮች በኤምባሲ በኩል በእኛ በኩል ድጋፍ ተደርጎላቸው ሄደዋል። ግማሹ process ላይ ናቸው፣ ግማሹ አውጥተዋል፣ ግማሹም ስራ የገቡ አሉ። ስለዚህ ሲሄዱ ወደ ታች ሲሄዱ እስከ ታች ስለሚሄድ የ data organize የማድረግ ነው። አምና 1000 ወደ 100 ነው። ዘንድሮ ወደ 2870 የ10 ወር data ነው የሚሰጧቸው። ስለዚህ ለውጥ አምጥቷል። ቁጥሩም ያን ያህል በጣም የጨመረ ነው ለማለት ፈልጌ ነው። ሌላው ከዚህ ከመሬት ጋር መሬት ለሶስተኛ ወገን የድሮ ታሪክ ይሆናል እንጂ በአሁኑ ጊዜ ይሄ የለም። በአሁኑ ጊዜ ለኢንቨስትመንትም መሬት ለማውጣት ልክ ሀገር ውስጥ ያለው ባለሀብት የውጭ ባለሀብት እንደሚያደርገው ያንን መስፈርት ተከትሎ ነው የሚሄዱት። 30% of project በዚህ ጋር account ሂሳብ ማሳየት አለባቸው። ገና ቦታ ከማግኘታቸው በፊት investment license ያንን procedure አድርጎ ነው የሚሄዱት እንጂ በአሁኑ ጊዜ ያ ችግር የለም። Maybe ከ10 ዓመት በፊት ያ ሊኖር ይችል ይሆናል። አሁን ግን ይሄ ለሶስተኛ ወገን የማስተላለፍ ምንም ነገር የለም። ህጉ ስርዓቱ ለሁሉም እኩል ስለሆነ ነው። እውቀትና ቴክኖሎጂ ሽግግር በርካታዎች በተናጠል ይመጣሉ፣ በግል ከኤምባሲ ይመጣሉ። ባለፉት 10 ወር ብቻ ወደ 28 በተለያየ ሙያ የመጡትን ከ25 የተለያዩ ተቋማትና መስሪያ ቤቶች ጋር አገናኝተናል። Highly skilled, highly professional, high expertise ያላቸው በእውቀትና ቴክኖሎጂ ሽግግር። ሌሎች ደግሞ ተደራጅተው እንደ አሜሪካን፣ እንግሊዝ ያሉት ኢትዮጵያን በየዩኒቨርሲቲ የሚያስተምሩት Ethiopian Doctoral and Master Academy የሚል አቋቁሞ እዚህ ያለውን የማስተርስ እና PhD ፕሮግራሞችን እያገዙ ነው። 40 ምሁራን ከጅማ ዩኒቨርሲቲ ጋር MOU ተፈራርሞ የጅማ ዩኒቨርሲቲ ማስተርስ እና PhD ፕሮግራም አንድ አመት ሆኗቸዋል። ሁለተኛ አመትም ገምግሟል። መጥቶም block teaching course ም አስተምረዋል። Organize ኒውዮርክና አካባቢ ያሉት ኢትዮጵያውያን ምሁራን አሜሪካና ካናዳ ያሉትም በሳይንስ፣ engineering እና በቴክኖሎጂ፣ በ mathematics 50 የሚሆኑት Ethiopian ፕሮፌሰሮች ተደራጅተው የአዳማና የአዲስ አበባ ሳይንስና ቴክኖሎጂ የማስተርስና PhD ፕሮግራሞችን እያገዙ ነው። ከኮርስ ቀረጻ ጀምሮ እስከ ማስተማር፣ እስከ advise በማድረግ፣ እስከ supervision ተማሪዎችን። ስለዚህ በእውቀትና ቴክኖሎጂ ሽግግር ዲያስፖራው በተናጠል ከሚያደርገው አሁን በውጭ ያሉት እየተደራጁ በተለይ የከፍተኛ ትምህርት ተቋማት የማስተርስና PhD ፕሮግራም ያለውን ክፍተት መሙላት ጀምሯል። ጥሩ initiative ነው። በጣም highly commendable የሆነ initiative እየወሰዱ ነው ምሁራን። ስለዚህ በእውቀትና ቴክኖሎጂ ሽግግርም እንደዚሁ እየተሰራ ነው። ሰሞኑን አሜሪካን ሀገር ህገወጥ ምናምን ቦንድ፣ አንደኛ ቦንዱን እዛ መሸጥ ሲጀመር actually በ financial market የሚሸጥ ቦንድ አይነት አይደለም የኛ ቦንድ። ለሀገር ውስጥ አገር ውስጥ ያለው ሰው በህዳሴ ግድብ ግንባታ እንደምታውቁት መጀመሪያ በነፃ ነበር የአንድ ወር ደመወዝ። መንግስት ይሄን አይቶ ወደ ቁጠባ ይቀየር ነው። ውጭ ያሉትም ኢትዮጵያና ትውልደ ኢትዮጵያውያን ስለሆኑ ውጭ ያሉትም በራሳቸው ተነሳሽነት በስጦታ ይሰጡ ነበር። ልክ equally አገር ቤት የተደረጉት ውጭ ያሉትም ያንን የሰጡት መልሶ እንዲወስዱ አይነት ነው እንጂ እንደ ውጭ አገር እንደሚሸጥ እንደ ዩሮ አይነት ቦንድ አይደለም። የኛ ቦንድ ስሙ ነው እንጂ confuse ያደረገው፣ አላማውም ልክ አገር ቤት ያሉ ሰዎች በጣት አሻራቸውን በዚህ ታሪካዊ ግድብ ላይ እንዲያኖሩ ለማድረግ በተናጠል የሚያደርጉትን እንዲህ ከሚያደርጉት ወደ saving ተቀይሮ በኋላ ገንዘቡ ይመለስላቸው ነው። ስለዚህ ያቺ ቦንድ የሚል ስያሜ ስላለች ያ ደግሞ ወደ ውጭ ሀገር ሲሄድ ቦንድ ከተባለ በ financial market ለመሸጥ መመዝገብ አለበት። አሜሪካን ቢሆን በ Security and Exchange Commission፣ እንግሊዝ ቢሆን በ Financial Conduct Authority፣ ሌሎች ሀገሮች እንደዛ አይደለም። እነሱ ግን አሜሪካን የወሰዱት በዚህ ነው። አልተቃወሙም። መጀመሪያማ ፈቅደዋል። አሰብስቡ ቦንድ ሲባል ነው እንጂ አንደኛ እዛ ላይ ሚዲያ ላይ ብዙ የተዘገበውም ትክክል አይደለም። ቅጣትም የተወሰነ ቅጣት የለም። ፍርድ ቤትም ሄደ የለም። Amicably ነው solved የሆነው የተባለው የተገዙ ገንዘብ ከነወለዱ ለገዙት ኢትዮጵያውያን ውጭ ላሉት ይመለስ ነው። ምንም የአሜሪካ መንግስት የሚወስደው የለም፣ ቅጣትም አይደለም። ቦንድ የገዙ ሰዎች ገንዘባቸው ይመለስላቸዋል ወደ አሜሪካን ሄደው ከነወለዱ። መንግስትም እኮ 5 ዓመት ደርሷል። ቦንዱን ሊመለስላቸው ነው። ምንም ከዛ ውጪ የተደረገ አዲስ ነገር የለም። ፍርድ ቤትም የሄደ የለም፣ ቅጣትም የለም። ገንዘቡን ለሰዎቹ መልሱ ነው። ለሰዎቹ ድሮ የምንመልሰው ነው። መንግስትም ቃል ገብቷል 5 ዓመት ከነ interest ኡ ይከፍላለሁ እመልሳለሁ ያለው ነው። ስለዚህ ሚዲያዎች አንብበናል። በተለይ ሀገር ውስጥ ሚዲያዎች further ማብራሪያ መጠየቅ ይችሉ ነበር። በጣም የሚያሳዝን ነው። ግን አሜሪካ ቢደውሉ ሰዎች ምንም surprise አልሆኑም። ያውቁታል ይህን ጉዳይ። እዚህ ነው ትልቅ ዜና የሆነው እንጂ ጉዳዩ ይሄ አይደለም ለማለት ፈልጌ ነው። ሌሎቹን እንግዲህ ይህንን በዚያው ላብቃ። አመሰግናለሁ።
ብዙ መንገድም አልተሄደም። የተገዛ ቦንድ ብዙ ብር አይደለም፣ በዶላርም ብዙ አይደለም። ለምን ወዲያውኑ ቦንድ አይፈቀድም ሲባል አሜሪካ ላይ ይሸጥ የነበረው ቆሟል ማለት ነው። የተሸጠም ቢሆን ደግሞ ለባለ ገዢው እንዲመለስ ነው። ያ ማለት እንግዲህ የግንዛቤዎች ጉዳይ እንጂ የሀገሪቷን ሕግ መጣስ አይቻልም። ለዛ ነው amicably ተፈታ የተባለው። የተፈታው በመግባባት የግንዛቤ ጉዳይ እንጂ የሀገሪቷን ሕግ የማይፈቅድ ከሆነ አይሸጥም ማለት ነው። Anyway ያን ያህል የጎላ ገንዘብም አልነበረም ስላልተሸጠ በሰፊው ሕጉ ከልክሎትም ስለነበረ የተሸጠም ቁጥሩ አነስተኛ ነው። ድጋፍ እያደረጉ ያለት በሌላ መልክ ነው ማለት ነው። ይሄ ነው ያለው ደግሞ አሜሪካ ላይ ብቻ ነው። አሁን ሲገለጽ የነበረው የትም ዓለም ላይ ያን ያህል የአሜሪካ አይፈቀድም ብሎ ቦንድ አይሸጥም ያለው ያው አሜሪካ ላይ የገጠመ ጉዳይ ነው እንጂ በሁሉም ክፍለ ዓለማት እንደዚህ አይነት ችግር የለም። የመሬት ጉዳይ ያው ዲያስፖራው እዚህ ሀገር ውስጥ ያለው ችግር ነው። አንዳንድ ሀገራችን ውስጥ ያሉ የመሬት አጠቃቀም ችግር በዲያስፖራ ላይም ነበረ። ይህ አካሄድ ያው በሊዝ ለመፍታት የተደረገ ጥረት አለ። የሊዝ አሰራር ከመጣ ወዲህ መስመር ይዟል ጉዳዩ። ስለዚህ አንድ investor መሬት ይወስዳል፣ አጥሮ የሚቆይ ከሆነ ይነጠቃል። ያው ነው። ቅድም እንዳልኩኝ ዲያስፖራው ኢትዮጵያ ያለውን መብት ነው ያለው። ከዛ የበለጠ የለውም፣ ያነሰም አይኖረው። ለዛ ነው እኩል አላቸው የተባለው። በጣም ሁለት ነጥብ ላይ ብቻ ነው ልዩነት ሊኖር የሚችል የዜግነት ጉዳይ፣ ምርጫ የመምረጥ ያለመምረጥ ጉዳይ ነው። በተረፈ መብቱ የተሰጠው ለዚህ ነው። መብቱ የተሰጠው ግን ከነዋሪው ደግሞ የተለየ ነገር የለውም ማለት ነው። ዜጋ ያለውን ኢትዮጵያዊ ያለውን መብት አለው። ከዛ በላይ abuse የሚያደርግ ከሆነ ያው በሕጉ ይጠየቃል ማለት ነው። የዝግጅቱ ጉዳይ ያው ባለፈው ዓመት ችግር ነበር የተባለው ችግር እሱ ተገምግሞ ያ አይደገምም ማለት ነው። አንድ ችግር ሲኖር አይደገምም ማለት ነው። ገምግሞ ያሻሽሉታል። ባለፈው የባጅ ሌሎች ሌሎች የመስተንግዶ ክፍተቶች አሉ የተባለውን እሱን አሻሽለን የሎጂስቲክ ችግር እንዳይገጥመን እሱን እየሄድንበት ነው። ያኛው አይደገምም የሚል ሀሳብ ነው ያለን። በአጠቃላይ የተጠቀሱት አረብ ሀገር አሉ የተባሉ ዜጎቻችን መቆጠብ በሚገባቸው የሀገሪቷ ገንዘብ ነው የሚቆጥቡ።
ኮንዶሚኒየም።
የኮንዶሚኒየም issue ነው ወይ? የኮንዶሚኒየም issue ከሆነ በነገራችን ላይ እዛ የቆጠቡት ገንዘብ ነው። እዛ ቆጥበው ያሉት ገንዘብ በዛ ሀገር currency ተቆጥቧል ማለት ነው። ቆጠበ። አሁን ቅድም የተነገረው ቁጠባ ምንም ይሁን ዶላር ይሁን what ሪያል ይሁን ምን ይሁን ምን በሀገሪቷ ይቆጥባል ነው። ለዛ ለቆጠቡት የሚሰጠው incentive ደግሞ አለ ማለት ነው፣ ማበረታቻ። ያን ሲቀይር ደግሞ የሚቀየር አለ ማለት ነው። እሱ የአሰራር ጉዳይ ነው። የአሰራር ጉዳይ ነው። በዶላር ሲቆጥብ ወደ ብር ሲዞር ምን ይሆናል የሚለው፣ ዶላር ሲቆጥብ የተሰጠው incentive ሊኖር ይችላል። ያኛው ሲቀየር የራሱ እንትን ይሆናል። ዞሮ ዞሮ ይሄ የገለጽከው ቁጥሩ ከፍ ያለ አይደለም፣ እያየነው ነው። Basically እጅግ በጣም አነስተኛ ቁጥር ነው። በጣት የሚቆጠሩ መረጃው አለን። ያን ያህል ግን ለዛ ችግር የሚዳርግ አይደለም፣ የሚፈታ ጉዳይ ነው ማለት ነው። እናመሰግናለን ስለመጣችሁ። በዚሁ እንጨርሳለን።